አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰዓዳ ዩቲዩብ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። ዛሬ እንግዲህ ደግሞ እስላማዊ ጥያቄ ይዘን መጥተናል። እንጠያየቃል እንግዲህ ያለውን ነገር እስከ መጨረሻው አብራችሁን ሁኑ። እሷ ደግሞ የምትለው ነገር አላት። አንዳንዴ ትበላው ሰላም ትበላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ዛሬም እንግዲህ እንደተለመደው 10 ኢስላማዊ ጥያቄ ይዘን መጥተናል። እኔና ሰይድ እንጠያየቃለን ማለት ነው። እስከ መጨረሻው ድረስ ተከታተሉ። ቪዲዮ like እያደረጋችሁ እሱ አምስት ጥያቄ ይጠይቀኛል፣ እኔ አምስት ጥያቄ ጠይቀዋለሁኝ ማለት ነው።
ጠይብ እንግዲህ አሁን ወደ ቪዲዮ እንሄድ ያለው ወደ ጥያቄው ማለት ነው። እስቲ አሁን ወደ ጥያቄው እናምራ። አንድ ጥያቄ አንድ፣ በውበታቸው የሚታወቁት ነብይ ማን ናቸው?
ነብዩላህ ዩሱፍ።
ነብዩላህ ዩሱፍ በመልካቸው የሚታወቁት ማለት ነው። ቃሩንን አላህ ሱብሃነሁ ተዓላ በምን ነበር ያጠፋው?
ቃሩንን አላህ ያጠፋው ሲመስለኝ መሬት በመንቀጥቀጥ ይመስለኛል።
በመሬት መንቀጥቀጥ ያው ብዙ አንዳንድ ሰዎች
ይመስለኛል። እና መልሱ ነው አይደለም? መልሱን ንገረኝ።
እንግዲህ በመሬት መንቀጥቀጥ ነው መልሱ የተሰራው።
የመጀመሪያው
የመጀመሪያውማ ነብዩ ዩሱፍ ናቸው በነቢያቸው።
መልሱን ስመልስ አዎ።
ጠይብ ሶስት፣ ነብዩ ሰለላሁ ዐለይሂ ወሰለም ጀነትን በማን እግር ስር ነው ፈልጓት ያሉት?
ጀነት በእናት እግር ስር ናት። ስለዚህ መልሱ የሚሆነው በእናት እግር ስር።
በእናት እግር ስር ብቻ። ቤተሰብ አባትስ ወዴት ተጣለ? እሺ በእናት እግር ስር ጀነትን ፈልጓት። ያው ብዙ እናቶቻችንን በእርግጥ ብዙም እኮ 5 ወር 6 ወር እንኳን የማናናግር ሰው እንኖራል። እና እንግዲህ ሙስሊም ሆናችሁ ጀነት በእናት እግር ከተገኘ እናታችሁን እየጠየቃችሁ ሀቃችሁን ጠብቁ ማለት ነው።
እየጠየቃችሁ ሀቃቸውን ጠብቁ፣ ከአላህ ሀቅ ቀጥሎ እናት የእናት ሀቅ ነው ማለት ነው። ስለዚህ የወላጅ ሀቅ ከባድ ነው። አባት ሀቅ የለውም ማለት አይደለም። አባትም ሀቅ አለው፣ ግን ደግሞ የእናት ሀቅ ይበልጣል። ጀነት በእናት እግር ስር ፈልጓት የተባለ
እና ውድ ቤተሰቦቻችን እናቶቻችሁን ጠይቁ። ምሳሌ 6 ወር 5 ወር ዝም ብሎ ተመቻችቶልን እንኳን ሳንጠይቅ እንቆያለን። እና በዚህ አይነት ከሆነ ደግሞ እናትን ጠይቁ። ቢያንስ 9 ወር አርግዛ 2 ዓመት ምናምን ተሸክማ ነው ለዚህ የምታደርሰን። እና እስኪ ጥያቄውን ደግሞ እንቀጥላለን። ጥያቄ ቁጥር 4፣ እኔ ጌታችሁ ነኝ ያለው ጥንታዊ የግብጥ አምባገነን ንጉስ ማን ይባላል? የግብጥ በአሁኑ ሰዓት መስር ማለት ነው።
የግብፅ አምባገነን ንጉስ ፊራኦን። ፊራኦን።
እኔ ጌታችሁ ነኝ ያለው ማለት ነው።
ፊራኦን።
ፊራኦን ነው። ቤተሰብ እስቲ comment ላይ ማለት ነው ያላችሁ ነገር።
በነገራችን ላይ ይህን ጥያቄ በጣም ቆይቷል። ድሮ በዋትስአፕ group እንደዚህ አይነት ጥያቄ እንትን የምለው እኔ ድሮ ዋትስአፕ group አለ አልኢስላህ እንደ ብዙ group ነበረ። በዛ እንማራለን የነብያት ታሪክ ምናምን ብዙ ነገር። እኔ ደግሞ የዛን ሰዓት እንደዚህ ቲክቶክ፣ ፌስቡክ ምናምን ምናምን ዩቱብ የለም። በዋትስአፕ group ነበር። ያንን ኦዲዮ እየሰማሁኝ እጽፋለሁ። ሁሉንም ነው ሙሉውን ነው የምጽፈው ኦዲዮን። ስለዚህ ደብተር ነፍ ነው። እንደዚህ አይነት ጥያቄ እኔ አይከብደኝም ነው የምላቸው። እጽፍ ነበር ወላሂ ሲደብረኝ በቃ ኦዲዮ ስለሆነ ያንን እየሰማሁ ሙሉውን ደብተሩን እጽፈዋለሁኝ ሁሉንም ኦዲዮ።
እና እንግዲህ ፊራውን ነው ያኔ እኔ ጌታ ነኝ በድሮ ዘመን ሲል የነበረው ማለት ነው። ምሳሌ እኔ ፈጣሪያችሁ ነኝ የሚለው ፊራውን እንግዲህ የግብፅ ወይንም የመስር ንጉስ ነው። ይሄም መልሳለይ በጣም ነብዩ ሰለላሁ ዐለይሂ ወሰለም ለ10 አመት ያገለገለው ሶሃባ ማን ነው?
አነስ ኢብኑ ማሊክ።
ኢብኑ ማሊክ። እና ቤተሰብ አምስቱ ጥያቄ ይህን ይመስላል።
ተመለሰ።
ሳዲያ መልሳለይ። ያው ደረቅ ጥያቄም ቢሆን አሁን እንግዲህ አምስቱ ቁጣ አምስቱ ጥያቄ ደግሞ ደረቅ ጥያቄ ነው። እኔ እንግዲህ ለዋሽም አልችልም።
ቀጣይ እንግዲህ የእሱ ተራ ነው።
እኔ በእርግጥ ያው ጥያቄ ላይ ብዙም እንደዚህ አይነት ላይ ትንሽ
ወንዶች ሰነፍ ናቸው እውነት።
ሴቶች ስትባሉ በቃ ጥያቄ ምናምን ልትጠይቁ ስትፈልጉ አጥንታችሁ አጥናችሁ ትመጣላችሁ። እኔ ሳላስበው
ሳይሆን ሴቱ ወላሂ ጎበዝ ነው። ሴቱ እዚህ ሀገር ላይ ይማራል። ወንዶች ግን ብዙም አይደሉም። ለዛ ነው።
ለዛ ነው።
ስለዚህ እናንተም ተማሩ።
ወደ ጥያቄሽ ግቢሽ።
የእኔ ጥያቄ እንግዲህ አንደኛ ጥያቄ እስር ቤት ገብቶ የነበረው ነብይ ማን ነው?
እስር ቤት ገብቶ የነበረው ነብይ እንግዲህ ነብዩ ዩሱፍ ናቸው። እስር ቤት ገብተው የማውቀው እኔ።
በምን ምክንያት እንደው ልታብራራው ትችላለህ?
እንግዲህ በምን ምክንያት ይመስለኛል፣ በሴት ምክንያት። እንግዲህ ሴት ስትባሉ አስቸጋሪ ናቸው።
ኧረ እባክህ።
እንግዲህ ያው በሴት ምክንያት ነው ወደ እስር ቤት የገባው። ለብዙ ዓመታት የታሰሩት ነብያችን ማለት ነው።
ስንት ዓመት?
ቢያንስ ወደ 12።
አንደኛ ጥያቄ እንግዲህ ሰይድ መልሷል። አዎ መልሰሃል። ቁጥር 2 ጥያቄ፣ ቁርአን ላይ በብዛት ስሙ የተጠቀሰው ነብይ ማን ይባላል?
እንግዲህ ቁርአን ላይ በብዙ ጊዜ የተጠቀሰው ነብይ ማን ይባላል? እሺ ሙሳ አለይሂ ሰላም።
አይተዋል።
እንግዲህ አብዛኛውን ያ ሙሳ ያ ሙሳ ቁርአን ስቀሩ እንደዛ ይላል። አንዳንድ ስርፋ ላይ
ለምሳሌ እሱ ነብዩ ሙሳ የተጠቀሰበት
ያ ሙሐመድ አንዳንድ ስርፋ ላይ ብቻ ሊኖር ይችላል።
ለምሳሌ የትኛው አያ ቁርአን?
እኔ አያው የትኛው አያ ልልሽ አልችልም፣ ግን ብዙ ስርፋ ላይ ስንቀራ አሁን ያ ሙሳ።
አዎ ጥያቄው ተመልሷል። ጥያቄ ቁጥር 3፣ የአላህ መልእክተኛ ወደ እስልምናን ጥሪ ለማድረግ በሄዱበት የተደበደቡበት ከተማ ማን ትባላለች?
እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም እስልምናን ሊያስተምሩ ሲሄዱ የተደበደቡበት ማለት ነው። አተላ ምናምን የተደፋባቸው ነቢያችን ጧይፍ ነው በድንጋይ ምናምን የተደበደቡት።
ጥያቄው ተመልሷል። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጧይፍ በሄዱበት ሰዓት የጧኢፍ ሰዎች ክፉ ነበሩ፣ አዛ ነበር ያደረጓቸው። ህፃናት ሳይቀር እነዚህ እብድ እያሉ በድንጋይ ይቀጠቅጧቸው ነበር፣ ሰውነታቸው ይቆስል ነበር እየደበደቧቸው ማለት ነው። ስለዚህ ተመልሷል ጥያቄው። ብራቮ ማለት ነው። ሽልማት አለ። ሽልማት ምን ልስጠው? ባለፈው አይታችኋል፣ ኮርኮሚው ነበር። አሁን እንግዲህ ዛሬ ሁለት ጥያቄ ይቀረዋል። ሁለቱም ከመለሰ ያበደ ሽልማት አለው። ስለዚህ ጥያቄ ቁጥር 4፣ የዚህ ኡመት ፊራዑን የተባለው ማን ነው?
ጥያቄ ቁጥር 4። እሺ የዚህ ኡመት እንግዲህ commentator ኦች ያኔ እኔ አሁን አንድ አንድ ጊዜ ነው እንጂ ብዙም እንደዚህ አትኩሬ አላውቅም። የዚህ ኡመት ፊርዓውን፣ እሺ አቡ ጀህል ነው መልሱ።
አይ አይደለም። አንድ ጥያቄ ስትሆን ላ
አቡ ጀህል አቡ ለሀብ አቡ ለሀብ ደግሞ አይደለም።
ስለዚህ ጥያቄው መልሶታል ቤተሰብ፣ አቡ ጃህል ነው የዚህ ኡመት ፊርዓውን የተባለው። ጥያቄ ቁጥር 5፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሙእሚን ስም የሰየሟት ተክል ምንድን ነች?
እንግዲህ ተክል
በሙእሚን ስም የተሰየመች ተክል ዛፍ ማለት ነው።
ዛፍ ማለት ነው። እንግዲህ ጥያቄ ከዚህ ላይ ብዙ ግራ የሚገባችሁ ሰዎች ሊኖሩ ትችላላችሁ። አሁን ሀይ ላይ ማለት ነው።
ይሄ በጣም ቀላል ጥያቄ ነው።
ምክንያቱም ቀላል አይደለም። አንድ ሰው ይሄን ለማያውቅ ሰው በጣም ከባድ ነው።
አዎ።
እንዴት ብሎ አንዳንድ ሰዎች አሁን ብዙዎቻችን እኔ ጀምሮ ጀዋላችንን ከፍትና ፊልም እናያል ምናምን ይሄን የማናይ ነገር አለን። በሙእሚን እንግዲህ በዛፍ ነገር ስትሉ አሁን ስትጠይቁት እንዴት ነው ሙእሚን ዛፍ የሚኖረው ብሎ ክርክር ሊገጥም ይችላል ራሱ።
እና
አንድ ሰው ሰው ካልሆነ እንዴት የማያውቅ ነገር ሙእሚን ይሆናል ብሎ ክርክር ሊገጥም ይችላል ማለት ነው። በነገራችን ላይ እኔ ተምር ነው የማውቀው። ተምር አሁን አጀዋ አለ መዲና ብቻ የሚንትን የሚል ማለት ነው የሚያፈራ፣ ሌላ ስርፋ አይበቅልም አያፈራም። እና
ስለዚህ መልሱ አይደለም፣ ዛሬ የሚኮረኮማል።
እኔ ተምር ነው ብያለሁ። እንግዲህ ቤተሰብ
መልሱ ተመልሷል። በነገራችን ላይ ተምር ነው። ተምር እንግዲህ እንደምታውቁት የትም ሀገር አይበቅልም ከሳውዲ ውጭ ይበቅላል። የትም ሀገር አለ ዛፉ ሊኖር ይችላል፣ ግን አይወልድም።
ይበቅላል።
በተለይ ይሄ አጀዋ
አጀዋ ብቻ ነው እንጂ ሌላው ስርፋማ ያፈራል።
ሌላው ተምር አሁን ኢትዮጵያ ይበቅላል።
አፋር ክልል አለ። አሁን በአፋር ክልል አለ፣ ሱዳን ጅቡቲ አለ፣ ወደ የመን አለ። ግን ይህ አጀዋ የሚባለው ተምር ሌላ ስርፋ የለም። አጅዋ አለ አይደል? አሁን አጅዋ እኮ ለመድኃኒት እንሰጣል።
ለመድኃኒት በጣም
አጅዋ የሚባል አለ። አሁን ተምር ያን
እኔ ራሱ አንዴ ታምሜ የሆነ ቃሪ ጋር ሂጄ የተሰጠኝ ያን ነው ጥቁር ተምር 7 ፍሬ በባዶ ሆድ አጅዋ በጣም ጥቁሩ ማለት ነው።
አጅዋ ማለት ነው።
ስለዚህ ተምር ነው በሙእሚን ስም የተሰየመችው ተክል ተምር ናት። ተምር ነው።
ተምር ነው። እና አጅዋ የትም አይበቅልም፣ መዲና የሚበቅለው እና ይሄን ይመስላል። እስካሁን እንግዲህ ከተከታተላችሁ ከተመቻችሁ like፣ subscribe አድርጉ።
እናመሰግናለን።
ደግሞ ተሳስተንማ ሆነ comment ላይ አስቀምጡ። እኛ እንግዲህ ኡስታዞች አይደለንም፣ ያው ራሳችንን የተማርነው ነገር ነው። ስህተትማ ሆነ ስህተት ናቸው ወር እንዲህ አይነት እንዲህ አይነት ብላችሁ comment ላይ አስቀምጡ። ያው ሰሞኑን እንግዲህ ሰዓድ አብዝተዋለኝ ቪዲዮ እንግዲህ ይመቻት።
እና ይህንን ይመስላል ተመልካቾቼ። Like subscribe እያደረጋችሁ አበረታቱን። ሰላም አለይኩም ወረህመቱላሂ ወበረካቱ።